ሲሰቀል መስቀል ላይ ጸጥ አለ። በቃ ጮኸ፣ ጸጥ አለ። አባቴ ምነው ተውከኝ አለ። ከዛ በዚህ በኩል ያለው ወንበዴ፣ ቅድም ያነበብነው ወንበዴ ሲጮህ አይቶት የኢየሱስ ሞት አሳማኝ ነው። እንኳን ሞትክ ነው የሚለው ታች ያለው ሰው። ምክንያቱም ኢየሱስ ሲሞት የሮም ወታደሮች አሉ፣ መቶ አለቃውን ጨምሮ የአይሁድ ሕግ መምህራን አሉ። ሁሉም በመሞቱ ተስማምተዋል። እጃቸው ላይ ጥቅልል ይዘው አምላካችን እግዚአብሔር አንድ ነው፣ ይሄ ከየት እንደመጣ አናውቅም ብለው ነው የሰቀሉት። ራሱን ከእግዚአብሔር ጋር እኩል አድርጓል ብለው ነው የሰቀሉት። አሳማኝ ነው፣ እንኳን ሞተ ይላል ብዙ ሰው። ይሄኛውም ወንበዴ ዞሮ አየውና አንተ ክርስቶስ ከሆንክ አለው። ምን ማለት ነው? አይሁዳዊ ወንበዴ ነው ማለት ነው። ክርስቶስ ያውቃል። አይሁዳዊ ወንበዴ ነው። ክርስቶስ ነኝ ስትል ነበር እዛ ቆመ ስትሰብክ፣ ክርስቶስ ነውም ሲሉ ነበር። ክርስቶስ ከሆንክ፣ ክርስቶስ ማለት የተቀባ ነው አይደል? በግልጽ ትርጓሜው ግን the anointed one ነው። ብዙ ኢየሱሶች ቢኖሩም አንድ ክርስቶስ ነው ያለን። በጣም ብዙ ኢየሱሶች ነበሩ፣ የሰው ስም ስለነበር። ክርስቶስ ግን የናዝሬቱ ኢየሱስ ብቻ ነው ጌታና ክርስቶስ። እና ክርስቶስ ከሆንክ አለው። ምክንያቱም በቀደመው ኪዳን እኔ አይሁዳዊ ነኝ፣ በብሉይ ኪዳን ዳዊት ላይ ዘይት ሳሙኤል ደፋበት። ዳዊት ተነስቶ ሄዶ ፍልስጤማውያንን ድል አድርጎ እስራኤልን ነጻ ወጣ። ሳውል ላይ ዘይት ደፋበት። ሳውልም እንደዛው ነገ ፀሐይ ባተኮሰ ጊዜ መዳን ለእናንተ ይሆናል አለ። አባቶቻችን ሲቀቡ ያድኑ ነበር አለው። አዎ፣ እነሱ ለዛውም ዘይት ተደፍቶባቸው ነው አገር ያዳኑት። አንተ ክርስቶስ ነኝ ብለህ እንዴት መስቀል ላይ ትሞታለህ? ከተቀባህ ውረድና ራስን አድን እኛንም አድነን አለው። አልገባውም ሰውየው ኢየሱስ ሲሞት እንደሚያሸንፍ። የድል ትርጉም ጠፍቶበት ነው። ማሸነፍ በየት በኩል እንደሆነ ኢየሱስ እያዟዟረው እንደሆነ አልገባውም። ኢየሱስ የሮም ወታደርን አይደለም የሚያሸንፈው፣ የዘላለም ሞትን ነው ድል የሚያደርገው። ኢየሱስ ዘላለምን ነው shift የሚያደርገው። ኢየሱስ በሰማያት ላይ ያለውን በሙሉ ከአብ ጋር ሊያስታርቀው ነው። ከዚህ በላይ ድል የለም። ከሞቱ በላይ ማሸነፊያ መንገድ የለም። አልገባውም፣ ግን ሲሞት የሚሸነፍ መስሎት ነው። እስቲ ውረድና እኛንም አወርደን ማለት የሮም መንግስትን ገልብጥ ማለት ነው። By the way ትርጉሙ የሮም መንግስትን ካላሸነፈ አይወርድማ። መቶ አለቃውም አለ፣ ወታደሮችም አሉ። ስለዚህ እስቲ አድነን፣ አንተም ውረድ እኛንም አወርደን ሲለው ጸጥ አለው። እንደውም መጽሐፍ የሚለው ሰደበው ነው። Literally ሰደበው፣ blasphemy ነው። ሰደበው፣ አዋርዶ ሰደበው። እኔ ግን ሰው ምን ያህል ከባድ እንደሆነ የምታዩት እንደው እኛ እግዚአብሔር ስለረዳን እንጂ ሰው ተሰቅሎ ይሳደባል። እንዲህ ተሰቅሎ እንደማይወርድ እኮ ያውቃል። ማንም መጥቶ እንደማይወርዱ ያውቃል። እንደሚሞት እያወቀ ሰው የመጨረሻ ትንፋሽ በስድብ ይዘጋል። የሰው ልብ በጣም ጠንካራ ነው። አግዞን ነው እዚህ በደንብ አሜን በሏ። ሮጦ የመጣ የለም እዚህ ቤት። የእግዚአብሔር ምሕረት ነው እዚህ ቤት የቀላቀለን እንጂ በጣም ጥሩ ስለተሰበክን አይደለም። ከግራ ወደ ቀኝ፣ ከቀኝ ወደ ግራ አዟዙሮ ሰብከው ነው ገብተን የቀረ ነው። በጣም ጥሩ ተደርጎ ተሰብኮ እኮ ያልመጣ ስንት አለ። በተከታታይ ተነግሮት እኮ ያልመጣ ስንት አለ። አገልጋይ ቀጥራችሁ ቁጭ አድርጋችሁ አዋርታችሁት ያልመጣ ስንት አለ። የመንገድ ላይ አይደል ድንገት ያዛረገው ኢየሱስ ክርስቶስ ይወዳል ሲል ዝርክርክ ብለን ግብታለን ቀረ። ብርሃን የሰበሰበ ሰደበው። ሞለጭ አድርጎ ሲሰድበው ኢየሱስ መሰደብ እሱ ሲሰደብ ነው የኖረው። ለመሞት ፈቃደኛ ነው፣ ለመዋረድ አይደለም። ዝም አለው። እንዴት ክብሬን ትነካኛለህ አንተ ማን እንደሆንኩ እኛ ነን የምንለው መስቀል ላይ ተሰቅለን ቶሎ ማንሞተው ለዛ ነው። በጣም እንመላለሳለን። ጸጥ እሱ እናቴ እንደሚታረድ በግ በሸላቾቹ ፊት ዝም እንደሚል እንደዚያ አፉም oh my God። እኛ እኮ በጣም በተመቻቸ ሰዓት እኮ እንናገራለን። እንኳን ተሰቃይተን ወደ ጎንም ወደ ላይም ነው ምንጮህ እኮ ስንሰቃይ። ተውከኝ ብቻ እኮ አይደለም የምንለው፣ ተወኝም እኮ ነው የምንለው። ኢየሱስ ያን ሁሉ ሲቃይ እያየ ጸጥ፣ በጣም deep silent፣ ረጭ ጸጥ አለ። ጸጥ ሲለው ይሄኛው ወንበዴ ወደዚህኛው ወንበዴ ወንጌል ስርጭት ወጣ። አንተ አለው። ኢየሱስ እኮ መሀል ነው። ሰቃይ ምናምን ህዝብ እኮ አለ እኮ ከታች ዮሐንስ አለ፣ ማርያም አለች፣ ሌሎችም አሉ፣ በጣም ብዙ። ይሄኛው ወደዚህኛው አንተ አለው።
እግዚአብሔር ያሳያችሁ። እዚህ ጋር አይደለም እኮ አይደለም የሚበሷቸው፣ እዚህ ላይ ነው። ደማቸውም እንዲፈስ ነው። ከነርቭ ጋርም የተገናኘ ብዙ ነገራቸውን by the way cross ን ዛሬ እዚህ ጋር ቆሜ አንዳንዱን መናገር አልችልም። ምንድነው አንዳንዱ እንደዚህ እንደዚህ ቆመን ምን biologically ያለውን problem ማለት ነው። መስቀል ላይ መሰቀል biologically ሰው ራሱን ይስታል። By the way በጣም በጣም ከባድ ነው። Biologically ነው የምላችሁ። እና እዚህ ጋር ነው የበሱት። ይሄኛውንም ተሳዳቢውንም ተገርፏል እኮ፣ anesthesia እኮ የለውም። Live ነው ህመሙ። እዛ ህመም ውስጥ ሆኖ ከህመሙ አልፎ ነው የሚሳደበው። በ anesthesia ራሱ እኮ አትችለውም። አንተ ንስሐ አትገባም እንደ አንተ anesthesia እግዚአብሔር ሆይ ማረኝ ይላል እኮ ሰው እኮ በጌታ መሆን እኮ አይጠበቅበትም። ሆስፒታል እኮ መሄድ እኮ ነው። እኛ የሆስፒታል evangelism ነበረን። ሆስፒታል evangelize እናደርግ ነበር። እንዲህ ኮሬ ሆስፒታል ምናምን እንዞር ነበር። ሰው ታሞ ተይዞ ወንጌል እንስበክ፣ አዎ። ጌታን ተቀበለ፣ አዎ። ሲወጣ ማየት ነው። ጸልየለት የዳነ ቀን ደግሞ ደግማ መምጣት አለ። ጤነኛው ነው ሲወጣስ አላቅም ነው የሚል። ወንጌል እንዳይመስል አይቼ አላቅም ነው የሚል። ሰው ልቡ ቀላል አይደለም።